መመኪያ ክብሬ ነች አገሬን አገሬን የምትል ወፍ አለች።
አመሰግናለሁ መሳይ። ያው ሰሞኑን እንደ ጎጃም በጣም በርከት ያሉ አውደ ውጊያዎች የተካሄዱበት ነው። ይህ አውደ ውጊያ ደግሞ ዋና ዓላማው ብርሃኑ ጁላ እስከ ግንቦት 30 ተልእኮዬን እፈጽማለሁ የሚል መልእክት ሰጥቶ ስለነበር፣ እኛ ደግሞ ይህ ተልእኮ መንግስት እየተሽመደመደ ባለበት ሰዓት፣ እጅ በመስጠት ላይ ባለበት ሰዓት የሚወጣ ተልእኮ አይደለም፣ መልእክት አይደለም በሚል ግዳጆች ተዘጋጅተው በተለይ በትላንትናው ዕለት በፍኖተ ሰላም በአራት አቅጣጫ በተደረገ አውደ ውጊያ አድማ ብተናዎች፣ ሚሊሻዎች፣ መከላከያ ተሰውተዋል ማለት ነው። የባንዳ ከብት ከተማ ውስጥ የሚደልብ የነበረ የባንዳ በተለይ ለመከላከያ እየደለበ ቀጥታ ለመከላከያ የሚሰጥ የነበረ በሬዎች በተለይ በጣም ቁጥራቸው በርከት ያሉ የቁም ከብቶችን ፋኖ ፍኖተ ሰላም ከተማ ዞኑ አስተዳደር ድረስ ገብቶ ይዟል ማለት ነው። ወደ ሜጫ አካባቢ በብራቃት በርከት ያሉ ውጊያዎች ተካሂደዋል። በተለያዩ ሁኔታዎች በተለይም ደግሞ ከ4 ቀን በፊት አንድ ፓትሮል ሙሉ የአገዛዙ ወታደሮች በደፈጣ ተደርጎ በተያዘ ውጊያ አንድ ብሬን፣ አንድ ስናይፐር እና 8 ክላሾችን መያዝ ተችሏል ማለት ነው። ይሄ በእኛ ባለንበት area ውስጥ የተከሰተውን ነው የምነግርህ። ከዚያም ውጭ መንግስት አብዛኛውን ወረዳ የትራንስፖርት ተጠቃሚ አድርጌያለሁ ብሎ መግለጫ ሲያወጣ ሰማንና ይህንን ትራንስፖርት እንዲሄድ ያደረገው ፋኖ ነው እንጂ መንግስት አይደለም። እስኪ መንግስት እውነትም ህዝቡን መንግስት የሚመራው ከሆነ ማየት አለብን ብለን ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቆም ተብሎ በተሰጠው አቅጣጫ መሰረት አሁን በሙሉ ጎጃም በተለይም አንድም የትራንስፖርት እንቅስቃሴ የለም። ሁለተኛ ቀኑን ይዟል ማለት ነው። ስለዚህ መንግስት ምንም አይነት ከህዝቡ ውጭ እንደሆነ፣ መንግስት የሚባለው አካል ግዑዝ እንደሆነ፣ መንግስት የሚባለው አካል ከህዝብ ጋር ፍቺ ከፈጸመ almost አንድ አመት ሊሆነው ነው። ይሄው ግንቦት ላይ ነን ያለነው፣ ዛሬ ሐምሌ 25 ነው። በተለይ በእኛ አካባቢ የጀመረ ሸዋዎች ቀድመው የጀመሩት ቢሆንም ስለዚህ አማራ ክልል ላይ እንዳጠቃላይ አመቱን አስቆጥሯል ማለት ነው። አሁን አመታችን እያስቆጠረ ነው እና አንድ አመት በቆየ ትግል አንድም ገቢ መሰብሰብ አልቻለም። አንድም ግብር መሰብሰብ አልቻለም። ፍኖተ ሰላም ነጋዴ ሱቅ በሙሉ ዝግ ነው። ለገዢው መንግስት ግብር አንከፍልም በሚል ማለት ነው። እንግዲህ ፍኖተ ሰላም ላይ መከላከያ ከተቀመጠ almost አንድ አመት ሊሆነው ነው በውጊያ ቢሆንም ማለት ነው። ያለንበት የቀጠናዊ ሁኔታ ይህን ይመስላል። እጅግ በተረጋጋ መንፈስ ነው እየመራ ነው ያለ። የመንግስትነት ስሜት በሚሰማን ሁኔታ ነው እያስኬድ ነው ያለ። አደረጃጀቱን በሚገርም ሁኔታ ሪፎርም እየሰራ ነው። በክፍለ ጦር እየተደራጀን ህዝብ ነበረ። አሁን ደግሞ በ topography ን መሰረት ያደረገ ክፍለ ጦር እያዘጋጀን ነው። የሚገርሙ የሚገርሙ የዘመቻ ባለሙያዎች 14 አመት 15 አመት የቆዩ የሙያ ልምድ ያላቸው ወታደሮች ከየካምፑ እየመጡልን ነው። አሁን በባለሙያ እውቀትን መሰረት ያደረገ አደረጃጀት እየሰራን ያለ ነው። ያለንበት ሁኔታ ይህን ይመስላል መሳይ።
አቶ አረጋ ከበደ የአማራ ክልል ምስለኔ አስተዳደር ኃላፊ ሰሞኑን የሰጠው መግለጫ አለ። በዚህ መግለጫውም ከአማራ ክልል 266 ወረዳዎች ከስምንቱ በስተቀር በ258ቱ ብልጽግና እየመራ ተቆጣጥሮ እየመራ እንዳለ ገልጿል። ይህም ማለት ከ90% በላይ የሚሆነው በመንግስት ቁጥጥር ስር እንዳለ ነው የሚናገረው። እውነታው የት ነው ያለው? እናንተ በተቃራኒው አብዛኛውን የአማራ ክልል በተለይ ወረዳዎችን ተቆጣጥራችሁ እንዳለ ነው የምትገልጹትና እውነታው የት ነው ያለው?
መሳይ፣ እውነታውን ህዝብ ያውቀዋል። ህዝብ መሬት ላይ ያለ ህዝብ ያውቀዋል ማን እንደሚመጣ። አረጋ ከበደ ይህን ካለ የሆነ ወረዳ ላይ በትራንስፖርት ሂዶ ውይይት ሲያስኬድ መታየት አለበት። የአረጋ ከበደ ካቢኔዎች ይህንን እውነታ ለማረጋገጥ የሆነ ገጠራማ አካባቢ ሄደው ይህ ካለው ወረዳ ላይ የራሳቸው መዋቅር ዘርግተው ሲወያዩ ማየት አለባት። እንዳልኩህ አሁን ባለው ሁኔታ የአረጋ ከበደ ካቢኔ ከሁለት አንድ ተራ ካቢኔ ከሆነ ቦታ ወደ ሆነ ቦታ ለማዘዋወር ከ250 በላይ መከላከያ አጅቦት ነው የሚሄደው። አረጋ ከበደ ከክልል አንድ ካቢኔ ለመውሰድ ሄሊኮፕተሮች ከአንድ ከተማ ወደ አንድ ከተማ እንቅስቃሴ አድርገው ነው። በመኪና እንኳን የለም ትራንስፖርት ማለት ካቢኔዎች። ሁለተኛ አንድም ያረጋ ከበደ ካቢኔ ከጥርነፋ ውጭ አይደለም። ቤታቸውን ለቀው ሚስቶቻቸውና ልጆቻቸውን ይዘው በሙሉ ካምፕ ነው የሚኖሩት ከመከላከያ ጋር ማለት ነው። አረጋጋን ማለት ካቢኔው በተረጋጋ መንፈስ ቤቱ እየኖረ፣ ካቢኔው በተረጋጋ መንፈስ ወረዳው ላይ ስብሰባዎችን እያካሄደ ሲመራ፣ በእርግጠኝነት የምነግርህ ግን 100% ሌላ third person የሚያረጋግጠው ሆኖ አንድም ወረዳ ላይ ያረጋ ከበደ ካቢኔ ከጥርነፍ ውጭ ሆኖና ከመከላከያ እጀባ ውጭ የሚንቀሳቀስ ካቢኔ የለም። ፋኖ ግን ለምሳሌ እኔ ካለሁበት ወረዳ እኔ ካለሁበት ዞን የትኛውም ወረዳ ገጠር ቀበሌ አንድም የመንግስት መዋቅር የለም። አንድም ማለት ጸጥታውን እኛ ነን ያደራጀነው፣ አስተዳዳሪዎች እኛ ነን ያዋቀርናቸው፣ ገቢ የምንሰበስብ እኛ ነን። መምህራን ከኛ ጋር ዘምተዋል። መንግስት ሰራተኞች ከኛ ጋር የፖለቲካ ስራ እየሰሩ ነው። ለምሳሌ እኔ ካለሁበት ወረዳ መሳይ 18 በላይ ማስተር፣ ከ40 በላይ ዲግሪ holder ኦች፣ አጠቃላይ ግን ከ100 በላይ መንግስት ሰራተኞች የፖለቲካ ስራ አንድ ወረዳ ላይ ነው የምነግርህ የፖለቲካ ስራ እየሰሩ ነው እየተዘዋወሩ። ከዛ ውጭ የመንግስት ስራ ክፍት አይደለም፣ ዝግ ነው። ቢሮዎቹ ዝግ ናቸው ማለት ነው። የትኛውም ዞን ላይ የትኛውም ወረዳ ላይ ብትጠይቅ አንድም መንግስት ሰራተኛ ቢሮ ገብቶ የሚሰራው ስራ የለም። Because መሰረቱ ያለ ገጠር ስለሆነ ማለት ነው። እውነታው ይሄ ነው። ነገር ግን አረጋ ከበደ ለምን እንደዚያ ይላል ካልከኝ ይሄ የሚጠበቅበት ነው። ይህንን ካልተናገረማ ነገ አንገቱን ታንቆ ይወጣል። ሲጀመር አረጋ ከበደ ንግግር ለማድረግ እና አብይ ጋር ደውሎ ምን ብዬ ልናገር፣ እንዴት ብዬ ልናገር አስበው። ከአሁን በፊት 7 ቀን የፋኖ እጅ እንዲሰጥ ሰጡ። ተጨማሪ 7 ቀን ሰጡ፣ አልተሳካም። አስቸኳይ ጊዜ አዋጅ 6 ወር 4 ወር እያሉ ነው የቀጠሉት። አንድም የስናፍጭ ብናኝ ታህል እንቅስቃሴ ከነበረበት ፈቀቅ ማለት አልቻለም። Because የያዝነው ዓላማ እውነት ስለሆነ፣ የያዝነው ዓላማ የህዝብ በደል ስለሆነ፣ ያንገበገበ ልጆች ይወጣን ስለሆነ፣ የያዝነው ዓላማ የመኖርና ያለመኖር ስለሆነ፣ የያዝነው ዓላማ አማራን ነጻ ወጥተን ኢትዮጵያን ማዳን ስለሆነ ከሌሎች ወንድሞቻችን አንድም ነገር ፈቀቅ ማድረግ አይችልም። Because በጣም ጅሎች ስለሆኑ ተጠፍጥፈው አብይን እንዲታዘዙ ብቻ ስለሚፈለግ የሚሾሙ ካቢኔዎች ስለሆኑ ይህ ትግል ህዝብን የቀሰቀሰው የህዝብን ትግል ደግሞ ማሸነፍ አይችልም በተአምር ማለት ነው። አሀ ይሄው አየን እኮ ጎንደር ላይ መሳይ፣ ጎንደር ላይ እኮ አብዛኛው መከላከያ መውጫ ሲያጣ ወደ ሱዳን ፈልሷል። በቁጥር ይህን ያህል ማለት ቢከብደኝም ወደ ሱዳን ፈልሷል። ምን አይነት ታምር እንደተሰራ ጃዊ ላይ ኤምፒዋ ተቃጥላለች። ስለዚህ አሁን እናረጋ ከበደ የሚያወሩት ወሬ አልሸነፍ ባይነት፣ ይሄ ዝም ብሎ እንዲያልን እንኑር እንገፋፋው እንዲህ ብለው መግለጫ ካልሰጡ አንደኛ በየወረዳው ያለው የተጠረነፈው ካቢኔ የተጠረነፈ ሚሊሻ አሉ። አልፎ አልፈው ለእኛ መረጃ የሚሰጡ ቢሆንም አብዛኛዎች ተስፋ ቆርጦ ይወጡባቸዋል፣ ሩጦ ይሄዱባቸዋል። መከላከያ ራሱ ሊዋጋላቸው አይችልም። እኔ በጣም የገረመኝ መሳይ የቋሪት እንደነገርኩህ ጀነራል ሌተናል ጀነራል ሙቷል፣ ሻለቃ ሙቷል፣ ኮሎኔል ሙቷል። የእነዚህን መሞት መከላከያ አያውቅም። በጣም እየገረመኝ ማለት ሬሳ በሄሊኮፕተር ለመውሰድ ከቋሪት ደጋዳሞት ሲሄዱ ተዋጊው መከላከያ ምን ይዞ እንደሄደ እንኳን አያውቅም። ሬሳ እንደወሰደ እንኳን አያውቅም። አስከድተን ያመጣናቸው መከላከያዎች ሲነግሩ ማለት በሚገርም ሁኔታ ምን ያህል የመከላከያ ሰራዊት እንደሞተ እንኳን አይነግሯቸውም። እንኳንስ ይህን ያህል ወረዳ ተቆጣጥረናል፣ ይህን ያህል ለቀናል፣ ተስፋ ቆርጠናል ብሎ የሚሰጥ መግለጫ እንዲሰጡም አይጠበቅም። እና ይሄ expected የሆነ በጣም የምንጠብቀው ግን ደግሞ እውነታ ያልሆነ ከአንድ ውሸታም የማይረባ መንግስት የሚጠበቅ ፕሮፓጋንዳ እንደሆነ እናውቃለን ማለት ነው እንጂ እውነታው ይሄ ነው ለማለት ፈልጌ።
ምናልባት እዚህ ጋር የአገዛዙ የመጨረሻው ዘመቻ በሚል ክረምት ከመግባቱ በፊት አጠናቅቃለሁ፣ ጽንፈኛውን እደመስሳለሁ የሚል ዘመቻ ውስጥ ገብቷል። በአራቱም የአማራ አካባቢዎች ወታደሮቹን በማስገባት ለመጨረሻው ፍልሚያ መዘጋጀቱን በአንዳንዶች አካባቢም በተለይ በጎጃም እናንተ ባላችሁበትም እንደዚሁ በይፋ የመጨረሻ ዘመቻ ያለውን እያከናወነ ይገኛል። የድል ዜናዎች ሰሞኑን በየዕለቱ ነው የምንሰማው ከመንግስት አካባቢ ጽንፈኛውን ደመሰስን፣ ይህን ያህል ቦታዎችን ተቆጣጥረናል፣ በርካታ መግለጫዎች እየተሰጡ ነው ያሉት። አበባው ታደሰ፣ ጀነራል አበባው ታደሰም ጨምሮ ሌሎች የመንግስት ከፍተኛ ወታደራዊ ሹማምንቶችም እንደዚሁ በየዕለቱ እየወጡ ከፍተኛ ድል እንዳገኙ እየገለጹ ናቸው ያሉት። ልማቱ ድሉን ተከትሎ በተለያዩ የአማራ ክልል አካባቢዎች እየተካሄደ እንዳለም በመግለጽ ላይ ናቸውና እንደው ይሄ በየዕለቱ የሚሰማው የድል ዜናውን ጨምሮ መሬት ላይ ያለው እውነታ ምንድን ነው?
በመጀመሪያ ደረጃ ጦርነት እንኳን ገዢውም ፓርቲ ይሁንና ፕሮፓጋንዳ የሚጠበቅ ነው፣ expected ነው። ምክንያቱም እንመራለን ብለው የማፊያው ቡድን እስከተቀመጠ ድረስ እንዲህ አይነት ቃላት ይጠበቃል። አበባው ታደሰ ደስ የሚለው ትግራይን አስበልቶ መጣ። የትግራይን ህዝብ በእጄ የህዝብ አመፅ ነበር፣ የህወሓቶችን በእጄ ይዣቸዋለሁ፣ አሸንፈናል፣ ዱቄት አድርገናቸዋል እያለ በመቀሌ ገባሁ በወልቃይት ገባሁ እያለ አደናጋሪ የሆኑ ሀሳቦችን ሲሰጥ ኖረ። በጣም ምን ያህል የሞራል ዝቅጠት እንደገጠመው አበባው ታደሰ በጣም የሚገርመኝ እንደዚያ ብሎ ህወሓቶችን እንጦሮጦስ ሲከት የነበረ ሰው ዱቄት አድርጊያቸዋለሁ፣ መሐንዲሱ አበባው ታደሰ ድምጥማጡን አውጥቶታል እየተባለ ሲዘመርለት የነበረ ሰው አንድም የህወሓት አመራር እነሱ ከሚፈልጉት ውጭ ሳይነኩ ደብረ ዘይት አብሮ ሲዝናና ቁጭ ብሎ ሲዝናና ያየነው ሰው ነው። ከዚህ ሰው አሁን እኔ ምንም አይነት እውነት ልጠብቅ አልችልም። ከዛ ውጭ መሰረተ ልማት እንዞራለን ጦርነቱን አብቅተን መንግስት እኮ እንኳን አሁን በጦርነት ውስጥ በሰላም ውስጥ ሆኖም መሰረተ ልማት የሚባል አያውቅም። በሚገርም ሁኔታ ማለት ወይ አንድ ተራ አርሶ አደሮች ተሰባስበው ሊሰሩት የሚችሉትን ቦይ በመመረቅ አበባ በመያዝ አረንጓዴ area እንፍጠር በሚል ይሄ ዝም ብሎ ችግኞችን በመያዝ ሱፍ ለብሶ በመታየት፣ ፕሮቶኮል በመታየት የሚያሳልፍ መንግስት ነው። ይሄ ደግሞ ምንም አይነት ሀገር ሊመራ የሚችል መሀንዲስ የሌለበት የባዶ ጥርቅም እንደሆነ ይታወቃል ማለት ነው። እንኳን አሁን ውጊያ ላይ ሆኖ መሰረተ ልማት የሚያስቡ ከሆነ ድሮም ጦርነቱ አይነሳም ነበር። በነገራችን ላይ ይሄ ካሉባልታ የወጣ ነው። ከዛ ውጭ ግን የድል ዜና የሚባለው በቴሌቪዥን መታየት አለበት። ምን አይነት የድል ዜና? ለምሳሌ በቪዲዮ የተቀናበረ ህዝቡ ሊያየው የሚችል፣ because አማራ ክልል ጠቅልሎ ኢንተርኔት ዘግቶ የአማራ ክልል የፋኖ ድል፣ የህዝብ ድል ወደ ሚዲያ እንዳይቀርብ 10 ጊዜ block እያደረገ የእነሱ ድረገጽ የፈለገውን ቢያወራ አይገርመኝም። እኔ መሳይ ግልጽ እንድትሆን፣ በነገራችን ላይ መሳይ፣ እኔ በኢህአዴግ ዘመን 8 ዓመት አመራር ሆኜ ሰርቻለሁ። የዞን ምክትል ድርጅት ነበሩ። ግልጽ እንድትሆን ብዬ ነው ዛሬ ልንገርህ። So የኢህአዴግን ምስጢር የነአብይን ሴራ አውቀዋለሁ። የመንግስትን ውሸት አብጠርጥሬ ነው የማውቀው። አብጠርጥሬ ማለት በደንብ ያልሰጡኝ ስልጠና የለም። ስልጠናው ግን የውሸት፣ በብሔር ስም መነገድ ግን ደግሞ ብሔሮችን ያላከበረ መንግስት፣ በብሔር ስም መግለጫ ማውጣት ግን ደግሞ ብሔርን የደፈጠጠ መንግስት ነበር ማለት ነው። ስለዚህ አሁን ክረምቱ ለእኛ በጣም ሰርግና ምላሻችን ነው። ክረምቱን እንዴት እንደምናልፈው እናውቀዋለን። ከዚህ በኋላ በክረምት ድሮን አይታሰብም፣ መኪና እንቅስቃሴ አይታሰብም። ከዚህ በኋላ ማን እንደሚያዋጣም እናውቀዋለን። So ለእኛ ቅድም እንዳልኩህ ምርጥ የሆነ አደረጃጀት እየሰራን ነው። ምርጥ የሆነ ሪፎርም እየሰራን ነው። በክፍለ ጦር እያደራጀን ነው። ከዚህ በኋላ አብይን የማደንቀው የገባውን መከላከያ ብርሃኑ ጁላን፣ አበባው ታደሰን የማደንቀው መቆጣጠሩን ይቅርና እነዚህ ምስኪን ኢትዮጵያን ለማዳን ብለው የዘመቱ መከላከያዎች እናቶቻችን ተመልሰው ይመጡልናል፣ ልጆቻችን ታጥቀው የመከላከያ መከላከያ ሸተው ይመጡልናል ብለው ሲጠብቋቸው መቀበራቸውን እንኳ መሞታቸውን እንኳ የማያውቁ እናቶች ለማስረዳት በሚችል ሁኔታ የገባውን መከላከያ በስርዓት ካስወጣ ነው ማደንቀው እኔ ማለት። አሁን by the way ዝግጅት እየተደረገ ያለው ይሄ ነው። አንድም መከላከያ ሰራዊት በስነ ስርዓት እጅ ሰጥቶ ወደሚወደው ህዝቡ የሚቀላቀል ከሆነ ይቀላቀላል። ከዚያ ውጭ ግን እንደገባበት ቀላል አይሆንም። እንዴት እያስወጡ እንደሆነም እያየን ስለሆነ ማለት ነው። ስለዚህ ክረምት የሚምጣ በጋ ገጥመናል ገጥመናል። የገጠምነው ትክክለኛ ዓላማ ይዘን ነው የገጠምነው፣ የህዝብን መዳረሻ ይዘን ስለሆነ የፈለገውን ያህል ፕሮፓጋንዳ ያውጣ። እውነታው ግን የት ነው ካልከኝ እውነታው እኛ ጋር ነው ያለው። መሬት ላይ ያለ ነው እኛ ነን። ህዝብ ጋር ያለ ነው እኛ ነን። ብርሃኑ ጁላ እኮ መግለጫ ሰጥቷል መሳይ፣ እናንተ ታዩት ከሆነ አላውቅም እንጂ ከብዶናል። ጽንፈኛ ስንል የነበረው፣ ሽፍታ ስንል የነበረው በአንድ ላይ ተሰባስቦ የራሱን ክፍለ ጦር እያዋቀረ ሀገር ሊጠብቅ የሚችል መከላከያን በሙሉ መጥቶብናል። ከዚህ በኋላ ሀገር ሊጠብቅ የሚችል መከላከያ የለንም። ስለዚህ ከአቅማችን በላይ ሆኗል ብሎ እኮ ብርሃኑ ጁላ ካቢኔዎችን ሰብስቦ የሰጠበትን መረጃ አይቼዋለሁ በሚዲያ ማለት ነው። አሁን አበባው ታደሰ በኢትዮጵያ ቴሌቪዥን ወጥቶ የሚሰጠው መግለጫ ሌላ፣ ካቢኔ ላይ ሲሰባሰቡ የሚሰጡት ሌላ። አብይ አህመድ ወለጋ ላይ ሂዶ የወለጋ ህዝብ ከ100 ዓመት በኋላ የነበረውን ባርነት እንዳትኖር ስልጣንህን አሳልፈህ እንዳትሰጥ ብሎ ሰበከና ባህር ዳር ላይ መጥቶ በጫካ ያላችሁ ወንድሞቼ ሆይ፣ ለአማራ ዲሞክራሲ የምታገሉ፣ ለአማራ ህዝብ የምታገሉ ወንድሞቼ ሆይ ኑና አስባይ እንዲህ አይነት ከእነዚህ ሰዎች ምን ትጠብቃላችሁ እናንተ እንዴ? ወለጋ ላይ ተናግሮ 3 ቀን ሳይሞላው በዛኛው መጥቶ አማራ ክልል ላይ መጥቶ ሶስት ምላስ ይዘው እኮ ነው የሚንቀሳቀሱ። ደቡብ ላይ ቤት ደግሞ ሌላ ይናገራል። በነገራችን ላይ ኦሮሞ ላይ የሚናገረው ምላሱ ሌላ ነው። አማራ ላይ የሚናገረው ምላሱ ሌላ ነው። ደቡብ ላይ የሚናገረው ምላሱ ሌላ ነው። የደቡብን ህዝብ ተደራጅቶ ራሱን እንዳይጠብቅ ከስንት የከፋፈለ መንግስት፣ ራሳቸው እንኳን ተዋደው እንዳይሄዱ ያደረገ መንግስት የፈለገውን ያህል መግለጫ ቢሰጥ አንሰማም። የገጠምነው አስበንበት ተደራጅተን ማሸነፍ እንደምንችል አውቀን ስለሆነ የገባ ነው። ምንም አይነት መግለጫ ቢሰጥ ታማኝነት የለውም ለማለት ፈልጌ ነው።
እንግዲህ ትግሉ አንድ አመት እየተቃረበ ነው። ምናልባትም ከዚህ አንድ አመት ውስጥ በርካታ ድሎች እንደተገኙ ምንም ጥርጥር የለውም። ስማችሁ በዓለም አቀፉ ማህበረሰብ ዘንድ እየተነሳ ይገኛል። ተጽዕኖ መፍጠር መቻላችሁ፣ አገዛዙ ማስጨነቃችሁ የለውጥ አንድ ትልቅ አቅም መፍጠር የምትችሉ መሆናችሁን አስመስክራችኋል። አሁን እስካሁን የነበረው አካሄድ ምናልባት ከተማ ውስጥ ገብቶ ተልእኮን አሳክቶ ከመውጣት ባሻገር ከዚህ በኋላስ ምን አይነት እንቅስቃሴዎች ይኖራሉ የሚለውም በዝርዝር እናንተ እየሰራችሁበት እንዳለ ገምታለሁ። ምናልባት ለህዝብ የሚገለጽ ካለም፣ ምክንያቱም ጦርነቱ በቀጠለ ቁጥር የሚፈጠረው ተጽዕኖ በተለይ በአማራ ህዝብ ላይ የሚኖረው አጠቃላይ ጉዳት መገመት ከምንችለው በላይ ከባድ እንደሆነ ይታወቃልና ይህንን በአጭር ጊዜ አሳጥሮ የብልጽግና ዘመንን የመከራ ዘመኑን ለማሳጠር በሚደረገው ትግል ውስጥ ከዚህ አንጻር ለህዝብ መገለጽ ያለበት ነገር ካለ እንደው በመጨረሻ።
ልክ ነው መሳይ። አሁን ትግሉ አንድ አመት አልሞላውም። እንግዲህ አስበው፣ አንድ አመት አልሞላውም። ይሄ ትግል በና ማለት መንግስት ከሚጠበቀው በላይ ስለደከመ ነው እንጂ ገና አንድ አመቱ ነው። ግን መንግስት ከሚጠበቀው በላይ ደክሞ ስለተገኘ፣ የመንግስቱ ውድቀት ስለተፋጠነ፣ በተለይም ደግሞ ፋኖ ኢትዮጵያዊ ዓላማ ይዞ ስለወጣ፣ ሌሎች ብሔሮችም በዚህ መንግስት እየተሳደዱ ስለሆነ፣ አዲስ አበባ እንኳን መኖር የማይቻልበት ጊዜ ስለሆነ፣ ጉራ ፈርዳ ላይ የነበረው ሁኔታ እናውቃለን። ከሶማሊያ ተፈናቅለው የመጡ ተፈናቃዮች ኮንዶሚኒየም ሲሰጣቸው ጉራ ፈርዳ ላይ የተፈናቀሉ ተፈናቃዮች ግን አንድም ነገር ሲሰጣቸው አላየንም። ስለዚህ ይህም ሆኖ እኮ ሶማሊያን ከኦሮሚያ ለማጋጨት የተጠቀሙበት ስራ ነው እንጂ እና አብይ አህመድ ለኦሮሞ ህዝብ ቁሞ አይደለም። Because የኦሮሞ ህዝብ በጣም የዋህ ህዝብ ነው። ወለጋ ላይ አማራና ኦሮሞ ተጋብቶ ተጋምዶ ነው የሚኖረው። በጅማ በናዝሪት የአማራ ህዝብ ተዋልዶ ተጋብቶ ተፋቅሮ ነው የሚኖረው ከኦሮሞ ጋር። የኦሮሞ አባቶች በጣም ምስኪኖች ናቸው። ነገር ግን እና አብይ አህመድ ከኦሮሞ ብሔር ስለተፈጠሩ ብቻ ነጻነታቸው እንደማያወጣቸው አቅማቸው እንደማያሳድራቸው ስለሚያውቁ በኦሮሞ ህዝብ ስም እየነገዱ በርካታ ስራዎችን እየሰሩ ስለሆነ በዚህ የተቃጠለ ማህበረሰብ ፋኖ ቶሎውኑ ከሚፈልገው ቦታ እንዲቀመጥ ይፈልጋሉ። ኢትዮጵያዊ ዓላማ ይዘን ማንኛውም ጭቁን ማህበረሰብ አብሮ የትግሉ ተቀላቅሎ ነጻነታችን እንድናው ስለሚፈለግ ይህን ይፈልጉታል እና ከዚህ አኳያ ህዝቡ በጉጉት ቢጠብቀው አይገርመኝም። ነገር ግን እየሰራ ነው ያለ ስራ አሁን አንድ አመታችን እየተቃረበ ነው። አንድ አመታችን ሲቃረብ ደግሞ ተወያይተን ቁጭ ብለን በርካታ ምሁራኖች አሉ፣ ግልጽ እንድትሆን መሳይ፣ የህግ ባለሙያዎች፣ ኢኮኖሚስቶች፣ ዶክተሮች፣ በተለይ ከጤና አኳያ ዶክተሮች በጣም አሉ። ይህን መንግስት ያማክሩ የነበሩ ከኢህአዴግ ጊዜ ጀምረው ተስፋ ቆርጠው ለውጥ እንደማይመጣ በጠረጴዛ ዙሪያ ለውጥ እንደማይመጣ ሲያውቁ በርካታ ምሁራኖች እዚህ አብረው ናቸው፣ ሰነዶችን እያዘጋጁ ነው። So ይሄ በእርግጠኝነት አንድ አመታችንን ስናከብር በደንብ ሆኖ ተዘጋጅቶ ለህዝቡ ይፋ ይሆናል ማለት ነው። ለህዝቡ ይፋ ይሆናል። ነገር ግን አሁን በርካታ የምናጠራቸው ነገሮች አሉ። ይብን አዲስ አበባ መግባት ቀላል ነው። ምን አዲስ አበባ አሁንም የኛ ይላል አይተናል። ባለፈው እነ ናሆም የሰሩትን አዲሱ ገበያ ላይ ሰሞኑን የተሰራውን አይተናል። So አዲስ አበባ መግባት ቀላል ነው። መንግስት ተስፋ ቆርጧል። አሁን already ወድቋል። አንድ መገለጫ ልንገር መሳይ፣ ተስፋ እንደው መንግስት ምን ያህል እንደሞተ ያየሁት ድሮ ማዘጋጃ ኃላፊ የነበረ አሁን በዚህ በጦርነቱ የብልጽግና ኃላፊ ያደረጉት ሰው አለ እና የሚሊሻ ኃላፊ የነበረ ድሮ አሁን የንግድና ትራንስፖርት ኃላፊ ያደረጉት ሰው አለ። ሁለቱ መከላከያ ይዘው ሄደው ማዘጋጃ ሰነድ ይዘው ሄዱ ሊያቃጥሉ ማለት ኮምፒውተሩን ሰነዱን ይዘው ሄዱ ሊያቃጥሉ፣ ሰነድ ማጥፋት መሆን ነው በእነሱ ቤት። እኛ ግን ትግላችን መሰረት ያለው ስለሆነ ምስክራችን ህዝብ ስለሆነ የወረቀት ሰነድ ቢያጠፉ የህዝብ ማስረጃ አለን፣ አንለቃቸውም። ፓስፖርት የሚያወጣው ባለስልጣን በጣም ብዙ ነው። እኛ ጋር ይደውላሉ። ከክልል ባለስልጣን እስከ ፌዴራል ባለስልጣን የሚደውሉ አሉ። አይዟችሁ ከእናንተ ጎን ነን፣ እኛ ምንም ማድረግ ስለማንችል ነው፣ ብንናገር ስለምንታሰር ነው፣ አይዟችሁ የሚሉ ባለስልጣኖች አሉ። ስለዚህ እንዲህ አይነት ባለስልጣን እዚያ ሆኖ እንዲያግዘን እንፈልጋለን። በግል ያስገባናቸው ሚሊሻዎች ወደ ሆን ብለን እንዲጠረነፉ ያደረግናቸው ሚሊሻዎች አሉ። ለእኛ መረጃ እንዲሰጡን መሳሪያ እንዲያወጡ ብለን ያስገባናቸው አድማ ብተናዎች አሉ። So መንግስት አሁን ባዶውን ነው የቀረ። እኛ ማሸነፋችን ያወቅነው ገና ከ3 ወር በፊት ነው። ከ3 ወር በፊት መንግስት 30 ደቂቃ እንኳን የእግር ጦር ሳይዋጋ 30 ደቂቃ እንኳን የቡድን መሳሪያ ሳይጠቀም ድሮን እያንዣበበ ለ6 ሰዓት ያህል ድሮን ሲያንዣብብ ለ6 ሰዓት ያህል ድሮን በሰማይ ላይ ሲበር አንድም የእግረኛ ጦር ሳይዋጋ መንግስት እንደወደቀ ተስፋ እንደቆረጠ አቅም እንዳጣ ያወቅነው እኛ የዚያኔ ነው። So ከፌዴራል እስከ ክልል ከክልል እስከ ወረዳ ድረስ የእኛ መዋቅር አለ ከእነሱ ጋር ሆኖ የሚሰራ። ይህንን ይዘን በእርግጠኝነት አሪፍ ስራ እንሰራለን እና ማንኛውም ይህንን ትግል የሚደግፍ ማህበረሰብ በሀሳብ እያገዘ በትዕግስት እንዲጠብቀን፣ ምክንያቱም የያዝነው ኢትዮጵያን የማዳን ስለሆነ ኢትዮጵያ ደግሞ በአንድ ቀን ጀንበር አልተሰራችም፣ አትሰራም። አባቶቻችን ስንት አጽም ከስክሰው ስንት ጸሎት አድርገው የገነቧትን ሀገር እኛ በአንድ ቀን ልናድናት አንችልም። ብዙ መስዋዕትነት እንደሚጠይቅ አውቀው ትግላችን ግን ዳር የሚደርስበት ቀን በጣም ቅርብ ነው። በዚህ መንገድ መዘጋጀት አለብን የሚል ሀሳብ ስላለ በጣም አመሰግናለሁ መሳይ።
በጣም አመሰግናለሁ።
አይዟችሁ። በጣም መረጃችሁ በጣም ለህዝብ መድረሱ ጥሩ ነው። እናንተም ባይሰጠን ኖሮ እውነት ለመናገር ትግሉንም ወደፊት ለማራመድ ይከብዳል። እውነት ለመናገር መንግስት የሚሰጠው ፕሮፓጋንዳ ለእሱ በሚጠቅም መንገድ ነው እንጂ ደግሞ እንደናንተ አይነት እውነታን ያዘለ ሚዲያን መከታተል ስላለበት አግዛችሁናልና እናመሰግናለን።